ስለ መድኃኒት ላወራ ሳይሆን ሳሚ ተብዬው ማለት ነው አንዷን ሳክስ አድርጓት ሸዋሸዋ ሰርተዋት ማለት ነው። አሁን እንግዲህ ትንሽ ቆይቶ ሴጣን አሳስቶኝ ነው ሊልም ይችላል።
ጉድ ሳሚ ሳሚ ላይ የሰማችሁት ነገር እስኪ አምናችሁታል? እናንተ አምናችሁበታል? ሳሚ ማለት ለአረብ ሀገር እህቶች በጣም የሚመክር ጎበዝ ሰው ነበረ። ይህ ነገር እውነት ነው ወይ?
ቦታ ልጁ ማለት ተቀብሯል ነው የሚባል።
ወይዘሮ ዘርፌ ሰሞኑን በጣም አፍተሽ ነበረ። ወደ ላይ ካልሸናው እያልሽ ነበር፣ እየተመለከትኩሽ ነበረ። ምክንያቱም
ይች ሰይጣን ሴትዮ ግን ለምንድን ነው መሲን የማትፋታት እንዴ? መሲ እኮ ለእኛ ለሙስሊሞች ብዙ ነገር እያበረከተች ያለች ምርጥ እህታችን።
ሰላም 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 ብያለሁ። ዛሬ እንኳን የመጣሁት ያው ስለ መድኃኒት ላወራ ሳይሆን ሳሚ ተብዬው ማለት ነው አንዷን ሳክስ አድርጓት ሸዋሸዋ ሰርተዋት ማለት ነው። አሁን እንግዲህ ትንሽ ቆይቶ ሴጣን አሳስቶኝ ነው ሊልም ይችላል፣ አይታወቅም። ደግሞ የገረመኝ ማለት ነው እንዲህ
ሳሚኔ እንዲህ ያደርጋል ብዬ
ጸበልም አለ ነጠላም ላምጣልሽ፣ እንዴት አድርገሽ ትጸልያለሽ እያለ።
ይገርማል።
የእውነት አሳፋሪ ሰው ነው በጣም። ኧረ ፈጣሪ ደም ያድርግብህ አንተ። ምን አይነት የተረገምክ ሰው ነህ አንተ? ምን ይህን የሚያክል ገላ ተሸክመ ማለት ነው። እንዴት ነው ትንሿን እህትህን እንዲህ የምታታልላት? አንተ ሌባ። ለማንኛውም ቪዲዮን ተመልከቱት እስኪ።
ዝናሽ ዜድ።
ከፈጣሪ በታች ሙሉ በሙሉ አምኜዋለሁ። እኔ ለምን እንዳመንኩት ባላቅም የባንክ አክሲዮን እገዛልሻለሁ አለኝ።
የምን ባንክ አክሲዮን?
የህብረት ባንክ መሰለኝ ካልተሳሳትኩ፣ ተሳስቼም ሊሆን ይችላል።
እኮ ነጠላና ጸበል ይላታል።
የባንክ አክሲዮን ነው ገዝተህልኛል ስለው አዎ ገዝቼልሻለሁ ብሎ record አለኝ እኔ ገዝቼልሻለሁ ሲለኝ ማለት ነው።
ሰላም ሳሚ፣ እንዴት ነህ?
እማዬ ይቅርታ አድርጊልኝ። እሺ ጠፋሁ አይደል?
አዎ ብዙ ሰው ስለሚደውልልህ።
እኮ ደወልኩልሽ። ነገ እሑድ ነው የምሄደውና ነገ እመጣለሁ።
ነገ ትመጣለህ እኛ ሰፈር?
የት ናችሁ? ያንቺ የት ነበረ? አቡዳቢ።
ስሙልኝ።
ኧረ ምንድን ነው የሚባል ፉጃራ ነው መሰለኝ የሚባለው። ሆነብኝና ወሳብ ማለት ነው። በቃ ጠፋኸኝ መሰለኝ።
ጦስሽ
እና ማለት ነው ሳሚዬ
ቀብሮ አሉ።
አክሲዮን ገዛልሻለሁ ብለኸኝ ነበርና አክሲዮኑን ገዝተህልኛል።
ሳሚኔ እንዲህ ያደርጋል ብዬ
አሁን ትንሽ ብር አለኝ፣ እሱን ሰጠህና ያው ይዘልኝ ትሄዳለህ። ከዛ እናወራለን ማለት ነው። ስትመጣ እነግርሃለሁ። ሌላ
አክሲዮኑን ስገዛልሽ እኮ ብር አንሶሻል።
7,000 ነው የሰጠውክ።
አዎ ይኸው አለ፣ እዚህ እጄ ላይ እኮ አለ። 7,000 ጽፌዋለሁ።
አክሲዮን ስንት ነው?
165,000 ብር ነው የገዛሁልሽ።
አዎ፣ ስለዚህ 165,000 ስትገዛ የተወሰነ ደግሞ ቀሪ ይኖረዋል።
አዎ ነግሬሽ እኮ ነበረ።
አረ አልመጣልኝም ድምጽ። ከዛ ወዲህ እኮ እኔም አልደወልኩም። የአንዴ ድምጽ ልኬልህ ያው ብዙ ሰው ስለሚደውልልህ አልጨቀጭቅም ብዬ ዝም አልኩ።
ችግር የለውም። እኔ አሁን ነገ በጠዋቱ እንደምንም ብዬ በጠዋቱ ለምጣልሽ። ሩቅ ነው ግን እመጣልሻለሁ። በርበሬ፣ ሽሮ ምን ላምጣልሽ?
ብሯን እስከሚወስድ ድረስ።
በሶ።
በሶ፣ ሌላስ?
ሌላ እንጀራ።
እንጀራ።
አንድ እንጀራ።
እሺ።
እኔ ሽሮ አልፈልግም። ሽሮ በቀደም ያመጣው ቁጭ ብሏል፣ አልበላሁትም።
የኔ እናት።
በሶ ካለክ በሶ አምጣልኝ።
እሺ።
ብታገኝ ደግሞ ጠበል ይዛልኝ ብትመጣ ደስ ይለኛል። ታገኛለህ?
ይዤ መጥቻለሁ አለ።
ዊንዶ ትንሽ ይዘልኝ ነው በእናትህ።
እሺ። ነጠላና መጽሐፍ ቅዱስ።
አይ እኔ የት ሄዳለሁ? ነጠላ ቤት ውስጥ
ጸሎት ስታደርጊ እንድታደርጊ እኮ ምንም ጉዳይ አይደለም
አይ ጸሎት የማደርግበት አለኝ።
እሺ። እና ነገ በጠዋቱ በመጣ ችግር የለውም።
ስንት ሰዓት አካባቢ ትመጣለህ?
አረ በጠዋቱ ነው መምጣት ያለብኝ። እኔ ነገ ይኸውልሽ፣ ነገ የመጨረሻ ቀኔ ነች ያለችው ቀኔ እሷ ብቻ ነች።
እሺ በቃ እስከ 12 ሰዓት ድረስ መምጣት ትችላለህ።
በቃ በጠዋቱ እመጣለሁ እና
እንደሰማችሁት ነው እንግዲህ። ሳሚ ይሄንን ይሰራል ወይ ብዬ ራሴን ስጠይቅ ታይ ሳሚ ይሄንን አይሰራም ይለኛል ጭንቅላት። የረ ሳሚ እኮ ጎበዝ ነው፣ ለእኛ ለመዳም ቅመሞች በጣም መካሪያችን እኮ ነው። በነገራችን ላይ አሁን በዚህ ጊዜ ከሚዲያ ጠፍቷል ማለት ነው። እና ያልተናገሩም በነገራችን ላይ በቲያንስም ብዙ ብር አስበልቶናል ያሉ ልጆች አሉ። ሳሚ ይህንን ነገር እውነት አድርገዋል ወጥተህ መልስ እስከምንሰጥ እንጠብቃለን። ግን የሆነ ታዋቂ ሰው ሲደውልልን መልአክ የደወለልን ይመስለን እና ይሄን ታድርጊ አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ ትሉና ብራችሁን ትሰጣላችሁ። ልክ እንደባለፈ እንደ ሰአዲቱ ማለት ነው። ሰአዲቱ በራሱ የብዙ እህቶች እንደዛ ሲያለቅስባት ነበር እና ከሰጣችሁ በኋላ እንደገና በከልዬ ብሬን ተበላው ብላችሁ ያው ትመጣላችሁ ብዙ እህቶችና ጥንቃቄ አድርጉ። ታዋቂ ስለሆነ ታማኝ ነው ማለት አይደለም ማለት ነው። በእውቅናው በ famous ስለሆነና ታዋቂ ስለሆነ ያችን ዝናውን ተንተርሶ እናንተን ለመብላትና ዘርፎ ለመጥፋት ይሞክራል ማለት ነው። እና ጥንቃቄ አድርጉ። ብራችሁን ለማን ሰጥታችሁ የሆነ ነገር ማስገዛትን ከፈለጋችሁ ያላመናችሁበትን ሰው እንደዚህ አታድርጉ። ይች ልጅ እንግዲህ ከአንዴ ስንት ሶስቴ ነው እያታለለ ብሯን ወስዶ አክሲዮን ልግዛልሽ እያለ እንደሰማችኋል ብሯን እንትን ያለባት ማለት ነው። እውነት ከሆነ እሱ ደግሞ ምናልባት ወጥቶ አይ እንደዚህ እንደዚህ ነው ብሎ የሚመልሰው መልስ ካለ ለመስማት ዝግጁ ነን ማለት ነው። እና በጣም ያሳዝናል። ያው እህቶች በተለያየ መንገድ ብራቸውን እየተበሉ ነው። አረብ ሀገር እየለፉ አንድ ጊዜ በራቁት ቪዲዮ ብቻ ብዙ ብዙ ነገር አለ። ያው ጥንቃቄ አድርጉ ማለት ነው። እና ትናንትና ደግሞ ለተገደለው ኡስታዝ ሁሱ ዱዓ አድርጎለታል ማለት ነው። ሁላችሁም ዱዓ አድርጉለት። አላህ ይርሐመው። ወላሂ በጣም ነው የሚያሳዝነው። ያለምንም ጥፋት በባዶ ይህንን ምርጥ ኡስታዝ፣ ለወደፊትም ለእኛ ተስፋ የሆነ ኡስታዝ ያው አስቀርተውታል ማለት ነው። በጣም ያሳዝናል። እስኪ ዱዓውንም ሰምተን እንመለስ።
سمعت الخبر بأن الأحباش ومن عاونهم قتلوا أحد إخواننا في رايا. أسأل الله أن ينتقم من هؤلاء الفجرة المبتدعة. وأسأله سبحانه وتعالى أن يغفر له وأن يرحمه وأن يسكنه فسيح جناته وأن يغفر له ذنوبه. وأسأل الله سبحانه وتعالى الجبار المنتقم أن ينتقم من هؤلاء المبتدعة الضلال الغلاة في بدعهم.
ፎዚያ ተብዬው እስኪ እንስማትማ።
ሐሙስ ዕለት አህባሾች ከፋኖ ጋር በመሆን ገለውታል። ጁምዓ ዕለት ተቀብሯል ነው የሚባል።
ወይዘሮ ዘርፌ ሰሞኑን በጣም አፍተሽ ነበረ። ወደ ላይ ካልሸናው እያልሽ ነበር፣ እየተመለከትኩሽ ነበረ። ምክንያቱም ለአንድ ወር እረፍቴን በእንዳንቺ አይነት ገልቱ ሴት አላበላሽም ብዬ ነው። አሁን ግን እረፍቴን ጨርሼ ተመልሻለሁ። ጭራሽ አታፍሪ? ፋኖና አህባሾች አንድ ላይ ሆኖ ገደሉት። ኧረ እባክሽ ህዝቡ የማይባንን የማያውቅ ነው እንዴ የሚመስላችሁ? መግደል፣ ማሰቃየት፣ ማሰር ይሄ እኮ የእናንተ የምርጫ ማጭበርበሪያ ስልታችሁ ነው። አንቺም ብትሆኝ እንደዚህ የውሸት እንባ የምታነቢው ቅጥረኛ ስለሆንሽ ነው። ገባሽ አይደለ? እኔ ግርም የሚለኝ እጩ ብትሆኝ ምን ልታረጊ ነበር ነው የሚለውን ሳስበው ግርም የሚለኝ ማለት ነው። አህባሽና ፋኖ ሆኖ ገደሉት ብትሉ ማንም የሚያምናችሁ የለም። ምክንያቱም መግደልም ሰው መዝለፍም መሳደብም ይሄ እናንተ የውሃብዮች ታርጋችሁ ስለሆነ ማንም አምናችሁ፣ ህዝቡ ባንኗል። ገባሽ? መሻይኮችን እየለጠፍሽ ኡስታዞችን እየለጠፍሽ ሰሞኑን በጣም አፍሽን ስትከፍቺ እየተመለከትኩኝ ነበረ። ምንም ማስረጃና ተጨባጭ ምንም ነገር በሌለው ሁኔታ ማለት ነው። ስለዚህ አሁን ደግሞ ወጥተሽ አይደለም እንባ ደም ብታለቅሽ የሚያምንሽ ሰው የለም። ይሄ የምርጫ ማጭበርበሪያ ስልታችሁ ስለሆነ እናንተ ገላችሁ በእኛ ለማመካኘት ስለምትፈልጉ ማለት ነው። ገና ለገና ተሰሚ ያለኝ ብለሽ፣ ኧረ እባክሽ የምርሽን ነው። ይልቁንስ ለራስሽ ፍሪ። የራስሽ ሰዎች ናቸው አንቺንም የሚደፉሽ። ጥንቃቄ እያደረግሽ ልምከርሽ ብዬ ነው። አላኩል ሐል ተመልሻለሁ ወደ ቲክቶክ መንደር፣ እንደፈለግኩ አፌን እከፍታለሁ እንዳትይ ልንገርሽ ብዬ ነው።